ካሬ ላይ የሚያርፍ መሬት ውስጥ አራት base አለው። ከመሬት በላይ G+4 40 ሺህ ካሬ ሜትር business center ነው። 40 ሺህ ካሬ ሜትር ከአራተኛ አንስቶ አምስት ፎቅ ነው ይወጣል። አምስቱን ፎቅ የሚያስተሳስር ደግሞ 15ኛ አምስቱን ፎቅ ያስተሳስራል። አምስቱ ፎቅ ዞሮ ለመምጣት በሳይክል መሄድ ይቻላል። እሱም business center ነው። 35ኛው ጭንቅላቱ ላይ penthouse luxury የሆነ በ100 ሚሊዮን እና ከዛ በላይ የሚሸጥ በጣም ውድ የሆነ ነገር አድርገናል። ጭንቅላቱ ላይ ሄሊኮፕተር አስቀምጠናል። የአምስቱ ፎቅ አንደኛውና መጀመሪያው ግንባሩ ላይ መንገድ የሚወጣበት five star ሆቴል አድርገን አስቀምጠናል። ስለዚህ አዲሷ ወይ ደግሞ ዘመናዊ መርካቶ እዚህ ትሆናለች ማለት ነው። እንደምታውቁ ከተማችን እየለማች እየታደሰች ነው። ስለዚህ ይሄኛው 10 ሄክታር ለዘጠኝ ሪል ስቴት G+5 ሁሉ መሬት ውስጥ ሁለትና እስከ አራት፣ እኛ አራት ሂደናል። ሁለት የሚሄዱ አሉ። G+4 business center ተመሳሳይ የሆነ LDP ተሰርቶለት ነው ያለው። አንድ ጊዜ እንድታጨበጭቡልን አልነገርኳችሁም። ለምን እንደምታጨበጭቡልን አልነገርኳችሁም። ምን ታጨበጭባላችሁ? አባዬ እርስዎ እዚህ ጋር ይመጣሉ። የሚያስጨበጭብ ነገር ልንገራችሁ። የከተማ አስተዳደሩን LDP local development plan 2 ሚሊዮን ብር አውጥተን የሁሉም ሪል ስቴት ከዚህ አንስቶ እስከ ተክለ ሃይማኖት ያለውን LDP በሙሉ ፕላኑን የሰራ ነው። G+4 G+35 አምስት ፎቅ ሆኖ መሬት ውስጥ የፈለገ ሁለት ይገባል፣ አንድ ይገባል። እኛ ግን አራት እንገባለን ወደታች። ተመሳሳይ ዩኒፎርም የሆነ 10 ሄክታር ላይ አምስት አምስት ፎቆች ጊዜ አምስት 45 ፎቆች እዚህ ቦታ ላይ በዘመነ መልኩ 35 የሆነ የዘመነ መልኩ ይሰራል ማለት ነው። ይህንን socio economic አጠና። ጥናታችን ውስጥ መርካቶ ለምንድን ነው 3 ሰዓት ላይ የሚጀምረው ስራ? ለምንድን ነው 11 ሰዓት የሚዘጋው? ቤት የለም፣ መኖሪያ ቤት የለም፣ transport facility የለም። ለአጋጣሚ ኢንጂነር አልጠቀሱም እንጂ ከዚህ አንስቶ ሜክሲኮ ከመርካቶ አልፎ የሚያልፍ የባስ ዘመናዊ የሆነ መሳለጫ እዚህ ፊት ለፊት ላይ ያልፋል፣ በአዲሱ ማለት ነው። መርካቶ ይገባል። በጣም የሚያስተሳስሩ የመንገድ ኔትወርኮች እዚህ ጋር ቀለበት ነገር አዲስ ገና ተሰርቶ የማያውቅ እዚህ ፕላን ውስጥ አለ ማለት ነው። ከዛ ውጪ ያኛው መርካቶ መኖሪያ ቤት የለውም፣ transport facility የለውም። Transport facility እንዴት ይመጣል የሚለው ይህ ሁሉ ጥናት ለምን የሚለውን ለምን 24 ሰዓት አይሰራም የሚል ጥናት ነው ያጠናነው ማለት ነው። እኔ ብዙ ጊዜ 25 ሰዓት ነው የምሰራው እላለሁ፣ ሰዎችን ለማጋነን አይደለም፣ እውነት ነው። ከየት ታመጣለህ አንድ ሰዓት ብትሉ ብዙዎች እኛ ኢትዮጵያውያን ብዙዎች የሰዓት አጠቃቀም ጉዳያችን ስላይደለ እናዝረከርከዋለን። እሷን ልቅም ልቅም አደርጋለሁ። ያን ሰዓት ደግሞ ከነቃችሁና ከሰራችሁ ከሰራ ከነገ ይበደራለሁ ነው። ምን ማለት ነው? ሁል ጊዜ አጀንዳ ላይ ከሆንክ 24 እና ከዛ በላይ መስራት ይቻላል። ጊዜው አሁን ብዬ ነው ያመንኩት ነው። ከለውጡ ማግስት አንስቶ ጊዜው አሁን ነው ብዬ አምኜ ቢሮአችን ጌቱ ኮመርሻል ጎን ዘመናዊ ቢሮ አለን። እዛ African Economic TV የሚል ቲቪ እያቋቋምን ነው። African Training Center፣ Entrepreneurship Center ስራ ጀምረዋል። ካፌ and restaurant ኮዴኮ የሚል ቁጥር 2 እዛ አለ፣ ቁጥር 1፣ ቁጥር 3 እዚህ አለ፣ ቁጥር 1 ሸገር ላይ አለ። At a time ማለት ነው። አንዱ LDP መስራታችን ለየት ያደርገናል። ይህም ቦታ ዝም ብላችሁ የምታየው ይሄ በጣም ረግረግ ነበር። ይሄ ቦታ ይሄ ትልልቅ ቋጥኞችን አስገብተን የሰራ ነው። እዚህ ቦታ ላይ እዚህ አካባቢ ስራ አጥ ለሆኑ ወጣቶች የስራ አጥ ፈጠራ parking እዚህ ላይ ይሆናል። ካፌ ሬስቶራንት አለ። እዚህ ጋር ብዙ ነገር አለ ማለት ነው። ይሄ ብቻ አይደለም። 130 የሆኑ እናቶች ፓርክ ውስጥ እንጦጦ ውስጥ የነበሩ እንጨት የሚለቅሙ የነበሩ በከተማ አስተዳደሩ ጥያቄ መሰረት ረድተናቸው፣ መርዳት ብቻ አይደለም ባለ አክሲዮን አድርገናቸው 10 10 ሺህ ብር መስራች አድርገናቸው፣ እሱ ብቻ አይደለም እንጀራ ፋብሪካ አለን እዚህ ላይ 54ቱ እናቶች መርጠን አስገብተን እየሰሩ ነው። ይሄ ብቻ አይደለም፣ 24 ልጃገረዶች 12ኛ ክፍል ያልተሳካላቸው ከ10 ሚሊዮን ብር በላይ ገንዘብ ወጥቶባቸው ለ5 ወር ፒያሳ dorm፣ ምግብ፣ ኪስ ገንዘብ ሰጥተን አሰልጥነን 24ቱን ልጃገረዶች 12ኛ ክፍል ወደሚቀጥለው ያላለፉ ማለት ነው። እነሱን እዚህ ካፌዎቻችን ላይ ሶስቱም ላይ በትነናቸው፣ ሌላው ቢሮ ውስጥ ገብቶ ሌላው ሁሉ ነገር ስራ እየሰራ dorm ሰጥተን፣ ደሞዝ ሰጥተን፣ ምግብ ሰጥተን እዚህ ጋር የምናኖራቸው ሶስቱ ካፌ ላይ የምናኖራቸው ነው ማለት ነው። ስለዚህ አፍሪካን ሆልዲንግ ግሩፕ የህዝብ ከህዝብ ለህዝብ የሆነ company፣ የሁላችን የቁጭት company፣ ድር ቢያብር አንበሳን ያስር፣ ሁሉ ነገር እያለን እንዴት የለንም የሚል ቁጭት ይዞ የተነሳና በጋራ ከከተማ አስተዳደሩ አሁን ባወጣው public private partnership በሚል ፕሮግራም የመጀመሪያዎቹ ሆነን እንደ አጋጣሚም ሆኖ፣ ያው እንደ አጋጣሚ አይደለም actually ኢንጂነር አስማማው፣ ኢንጂነር ታረቀኝ ይናገራሉ። ስለታገልንና ለውጥ እያመጣን ስለሆነ የዚህ አካባቢ ሪል ስቴቶች ሰብሳቢ እኛ company ነው ማለት ነው።
ስለዚህ በዚህ ጥሩ ስራ እየተሰራ፣ አገራዊ የሆነ ነገር እየተሰራ ስለሆነ እናንተ መታችሁ የራሳችሁን አሻራ እንድታሳርፉ ብትፈልጉ አክሲዮን መደመር ትችላላችሁ። ካልሆነ ደግሞ ቤት መግዛት ትችላላችሁ። በ50,000 ብር። ሌሎቹ እንደሚያወሩ አይደለም። እኛ ገንዘብ ላይ ምንም አንስገበገብም። የፈለገ ነው የሚገዛው። በ50,000 ብር ቅድመ ክፍያ ባለ 45 ካሬ፣ 100 ብር ቅድመ ክፍያ ባለ 90 ካሬ፣ በ200 ባለ 120 ካሬ ሶስት መኝታ ክፍል ማለት ነው። በ300 እና ከዛ በላይ ቅድመ ክፍያ ባለ አራት መኝታ 150 ካሬ መመዝገብ ይችላል ማለት ነው። ከዛ በኋላ የቤቱን አከፋፈል የተለያዩ modality ዎች አሉ። እቺ የምትቆየው ከ14 እስከ 16 ብቻ ነው። እንደዚህ አይነት አሰራር ለባለ አክሲዮኖቻችን ስላልከፈትን እንጂ ባለ አክሲዮኑ ራሱ ጠቅልሎ ይወስዳል ይህን ቤት። እንደ አጋጣሚ የአፍሪካ ህብረት ስብሰባ ባለፈው 9 ስለነበረ General Assembly ያችን እዛ ላይ ነበረ። ወደ ፊት አሳልፈን እሁድ ዕለት፣ የአሁኑ እሁድ በ16 ማለት ነው፣ አድዋ 00 ላይ ከ5,000 በላይ ባለ አክሲዮን ይመጣል። ሶስተኛ መደበኛ ጉባኤ ሊያካሂድ ማለት ነው። ይህም መረጃ ሲሰማ ጠቅልሎ ነው የሚወስደው። ዲያስፖራ ሁሉ አይነት ሰው ነው ያለ። ህፃን ከ1 ወር አንስቶ እስከ ዲያስፖራ እስከ ጥግ ሰው፣ ተማሪ፣ አርሶ አደር፣ አርብቶ አደር፣ ሁሉ ሰው፣ የከተማ ነዋሪ ሁሉ ሰው የገባበት company ስለሆነ ይህን እድል ይወስደዋል። እኛ አንስገበግብም። ገንዘብ አምጡ ብለን አንልም። ትልልቅ የሀገሪቱ የፋይናንስ የውጭ ሀገር የፋይናንስ ፖሊሲም ከመለወጡ ጋር ተያይዞ ትልልቅ ዶላሮችም እየመጣ ነው። አሁን ኢንጂነር ታረቀኝ ሳሳየው ነበረ የተፈረሙልን ትልልቅ ዶላሮች ገንዘብ አይደለም። ገንዘብ ደግሞ ገንዘብ አይደለም ብለን እናምናለን። ገንዘብ ማለት ሰው ነው። Social capital እናለን። ሰው ላይ ነው፣ ሰው ተኮር ነው የኛ፣ ገንዘብ ተኮር አይደለም። አንስገበገብም። እንደ ሌሎቹ ያጭበረብሩናል። እንደ ሌሎቹ ስላችሁ አልፎ አልፎ የሚያጭበረብሩ ስላሉ እዚህ ጋር competition የሚባል አንዱ ማጠልሸት ምናምን አልወድም አለ፣ በተግባር ስላለ ነው። አናደርግም፣ በጣም አናደርግም። አንደኛ ለምን አናደርግም? የመንግስትና የግል አጋርነት መንግስት ያለበት ነው። በየሳምንቱ ግምገማ ይደረጋል፣ በየወሩ ሪፖርት ይደረጋል። ዋነኛው ግን እኛ የተመሰረትነው ለምን አልተሳካልንም፣ በጋራ ለምን አልተሳካልንም የሚል ቁጭት ስለሆነ ይህንን አሳክተን እነዚህ ሰዎች በኢትዮጵያ ላይ በጋራ መስራትን ያሳካ የግል company እንድንባል ነው የምንፈልገው። እሷን ነው የምንፈልገው እንጂ ሌላ ነገር አይደለም። ራዕያችን ማለት ነው። ራዕያችን የተትረፈረፈ ባለጠግነትን ለትውልድ ማሻገር የሚል ነው። We aspire to create wealth for generation። Create ተደርጎ አይታወቅም። የጋራ create እናደርጋለን። ለትውልድ የተትረፈረፈ ብልጽግናን፣ ሀብትን፣ ባለጠግነትን ማምጣት ይቻላል ነው። የእኛ ትኩረት ሀብታምነት አይደለም፣ ባለጠግነት ነው። ባለጠግነት ከሰው ጋር፣ ባለጠግነት አብሮነት ነው። ባለጠግነት ድር ቢያብር ነው። ሎጓችን እዚህ ላይ የምታዩት አንበሳ አለ። አንበሳው ጅራት ላይ አፍሪካ ቀንድ ኢትዮጵያ ላይ አንድ ነጥብ አለ። የሰው ዘር መገኛ ማሳያ ነው እሱ። በክቡ ላይ ስምንት ነጥቦች አሉ። ስምንት ነጥብ ዓለም ላይ ስምንት ነጥብ ማለት ስምንት ከገዳው ስርዓት የወሰድን የዲሞክራሲ ቁጥር ነው። በየ8 ዓመቱ ስልጣን ሽግግር አለ። ጥላቻ የለም፣ ምን የለም። 8 ዓመት ሲደርስ ይወርዳል፣ የሚቀጥለው ይመጣል ማለት ነው። ከዚህ እሳቤ ወስደን ዲሞክራሲም ለዓለም እኛ የሰጠን እኛው የሰው ዘር መገኛ ይሆን አንበሳው ተነስቷል፣ ድር ቢያብር አንበሳው ታስሯል ብለን ነው። አንበሳው ፊት ለፊት ደግሞ ቀጥታ መስመር ነው ያለው። አንበሳው ሲዞር አሁን ዓለምን መዞር ይችላል ማለት ነው። ስለዚህ ጊዜው አብረን የምንሰራበት ጊዜ አሁን ነው። ችግሮቻችን ይቋጫሉ፣ እንደዚህ አይቀጥሉም ብለን እናምናለን። ይበቃል ብለን እናምናለን። በቃ አየን፣ ብዙ ነገር አየን። ምን ተጠቀምን? ማን ተጠቀመ? ማንም አልተጠቀመም። አንገታችን ደፋን እንጂ፣ ተዋረድን እንጂ፣ አንዱ አንዱን አጠፋ እንጂ ምንም አልተጠቀምንም። ድር ቢያብር አንበሳን ያስር፣ እንነሳለን። ስለዚህ ሌላው company ከሚይዘው እሳቤ እና ሀሳብ የዘለለ፣ በጣም የራቀ፣ እንደ ንስር፣ እንደ ንብ፣ እንደ አንበሳ ከነዚህ የምንወስዳቸው ነገሮች አሉ። እሳቤ የያዘ ትልቅ ራዕይ ይዘን በጋራ የምንሰራበት company ነው ማለት ነው። ስለዚህ 150 እና ከዛ በላይ company በ10 ዓመት እንሰራለን። ከዛ ውስጥ ጎዶ Housing and Smart Real Estate አንዱ ነው። የጎዶ Housing and Smart Real Estate ውስጥ ደግሞ አፍሪ ጎዶ Housing ኃላፊነቱ የተወሰነ ግል ማህበር ከመንግስት ጋር እዚህ ጋር 1 ሄክታር አለ፣ 9 ሄክታር ሌላ ቦታ አለን ማለት ነው። እሱን የ10ሩን ሄክታር ወይ ደግሞ የ5,000 ቤቶች ስራ አንድ ላይ በጋራ የምንሰራበት አፍሪ ጎዶ Housing PLC የሚል ከመንግስት ጋር ሰርተን በተምሳሌትነት እየሰራን ያለን፣ የመንግስትንም ፕሮግራም የህዝቦቻችንን ፕሮግራም በኃይለኛ እየሰራን ያለን company ዎች ነን ማለት ነው። ቅድም ማጨብጨባችሁ ግማሽ ነው፣ አሁን አጨብጭቡ።